አሸባሪው የትግራይ ወራሪ ቡድን ለሚያደርገው የጦርነት ትንኮሳ ተገቢውን ምላሽ መስጠት የሚያስችል አቅምና ዝግጅት እንዳለ የመከላከያ ሰራዊትና የአማራ ልዩ ኃይል አዛዦች ገለጹ። ህዝቡ በአሸባሪ ቡድኑ የሐሰት ፕሮፓጋንዳ ሳይደናገር የተለመደ ደጀንነቱን አጠናክሮ እንዲቀጥልም አዛዦቹ ጥሪ አቅርበዋል። የዚህንም ዜና ዝርዝር ከአብዮት ከፋለ እንከታተል።
ያለ ጦርነት መኖር እንደማይችል የተረዳው አሸባሪው የትግራይ ወራሪ ቡድን በተደጋጋሚ የሞከረው ሀገር የማፍረስ ሴራው ቢከሽፍበትም ዛሬም የጦርነት ጉሰማና የሐሰት ፕሮፓጋንዳውን ቀጥሎበታል። አሸባሪ ቡድኑ ለሚፈጽመው የጦርነት ትንኮሳ አስፈላጊውን ምላሽ ለመስጠትና ሀገርና ሕዝብን ለመጠበቅ በቂ ዝግጅት አለን ሲሉ የመከላከያ ሰራዊትና የአማራ ልዩ ኃይል አዛዦች ይገልጻሉ።
አሁን ትልቅ ህልም አላቸው። ያልጠፋ ያልመከነ ህልም አላቸው። አንድ ህልም ነው ያላቸው። ወልቃይትን ተቆጣጥረው በሆመራ አድርገው በር ከፍተው ሌላ የውጭ ወራሪዎችን በሆመራ አድርገው አስገብተው ኢትዮጵያን ማጥፋት ነው ተልኳቸው። እነዚህ ካዲያንንና አገር ለሚያጠፉ አገር ልንሰጥ አንችልም። እኛ መከላከያ ሰራዊት ነን። ሆመራም የኛ ነው፣ ወልቃይት የኛ ነው፣ ትግራይም የኛ ነው፣ ደቡብ የኛ ነው፣ ምዕራብ የኛ ነው። ለዚህ መስዋዕት ለመሆን ደግሞ የቆረጠ ለህገ መንግስቱና ለሀገሩ መስዋዕት ለመሆን የተዘጋጀ ሰራዊት ያለንን።
የአማራ ልዩ ኃይል ከመከላከያ ሰራዊት ጋር ጎን ለጎን በመሆን እጅና ጓንት ሆነናል። አሁን እጅና ጓንት ሆነን ሊመጣ የሚገባውን ኃይል ፕሮፓጋንዳ የሚነፋውን በዝግጁ ላይ ነን ያለነው። አሁን መምታት በሚገባን ቁመና ላይ ነው ያለነው። ኃይል አለን። ፕሮፓጋንዳውን መስማት የለባችሁም። አሁን
አሸባሪ ቡድኑ የትግራይን ሕዝብ ለጦርነት እየማገደ የጥፋት ሴራውን ለማስቀጠልና እድሜውን ማራዘም ይፈልጋል ያሉት አዛዦቹ የቡድኑን አረመኔያዊነት መረዳትና መታገል ያስፈልጋልም ሲሉ ገልጸዋል።
ወያኔ ከአቅማችን በታች እንጂ ከአቅማችን በላይ አይደለም። እኛ የምንፈራው የምናከብረው ለትግራይ ህዝብ እንጂ ለወያኔ አይደለም። የትግራይ ህዝብ ግን ህዝባችን ነው። ዛሬ ከወያኔ ጋር እየተቆራመተ ያለው ህዝብ የኢትዮጵያ ህዝብ ነው። ግን ይሄን ዞር ብሎ የሚያስብ ጭንቅላት የላቸውም። የገዛ ህዝባቸውን በራብና በጥይት ሲቆሉ እንኳ ያላዘኑ ነገ የኢትዮጵያን ህዝብና የወልቃይትን ህዝብ ያዝናሉ ብላችሁ እንዳትገምቱ።
አሸባሪው የትግራይ ወራሪ ቡድን የሐሰት ፕሮፓጋንዳን በመጠቀም አንድነታችንን ለመሸርሸር አልሞ እየሰራ ነው። ህዝቡ ከሰራዊቱ ጎን መሆን፣ አንድነቱን ማጠናከርና ከዚህ በፊት የታየውን ደጀንነት ማስቀጠል እንዳለበትም የመከላከያና የአማራ ልዩ ኃይል አዛዦች ጥሪ አቅርበዋል።
ወያኔ እኛን ማፍረስ የሚፈልገው በጦርነት ብቻ አይደለም። ከወያኔ መሳሪያዎች መካከል ትልቁ መሳሪያ ውሸት ነው። የውሸት መሳሪያ ነው። በወሬ የእኛን አንድነት ለመበታተን፣ በወሬ የእኛን ጉልበት ለመቀነስ የማይፈነቅለው ድንጋይ የለም። ስለዚህ በወሬ ሳንፈታ አንድነታችን እንደ ብረት ጠንክሮ እኛ በግንባር ያለን በደጀን ካለው ጋር፣ በደጀን ያለው በግንባር ካለው ጋር በመተሳሰር ወያኔን ለአንዴና ለመጨረሻ እንቀብረዋለን። እመኑኝ፣ እመኑኝ፣ ድል የማታ ማታ የኢትዮጵያ ነው። ኢትዮጵያ ታሸንፋለች።
በልዩ ኃይሉ ሙሉ በሙሉ ተማመኑ። በመከላከያ ሙሉ በሙሉ ተማመኑ። ልብሱ ነው የለየን እንጂ አመለካከታችን አንድ ነው። እኛ ኢትዮጵያዊ ነን። የአማራ ልዩ ኃይል ብለን አይደለም ተሰልፈን ያለ ነው። እንደ ኢትዮጵያ ነው አስበን ያለ ነው። አሁን
በወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ በተደረገላቸው የምስጋናና ያለኝታነት መርሃ ግብር መደሰታቸውንም ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ፣ ወልቃይት።